ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው፣ የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል።
የቀይ ባህር ስህተት በሚገባ ይታረማል። ጠቅላዩ ደገሙት። ጠቅላይ ሚኒስትር አብይ በአባይ ወንዝ ላይ ተጨማሪ 10 ግድቦች ሊገነቡ መሆናቸውን ባሰሙ ቅጽበት የግብጽ ጦር በኢትዮጵያ ድንበር ላይ ድንገተኛ ቅኝት አድርጓል። ግዙፍ የድሮን ጣቢያ በሰመራ ተገነባ። አይኖች ሁሉ አሰብ ላይ ሆነዋል። የሰሜኑን ድንበር ለመጠበቅ አዲስ የተገዙት ዘመናዊ ድሮኖችና መቆጣጠሪያዎች ሰመራ ገብተዋል። ከቀናት በፊት ጀነራሉ እንደዋዛ አትጠራጠሩ ባህሩ የኛ ነው ሲሉ ያፈነዱት ጉዳይ ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ስህተት በሚገባ ይታረማል ሲሉ የወደቡ ጉዳይ ያበቃለት መሆኑን የማረጋገጫ ማተም መጥተውለታል። ከባህር በሩ በተጨማሪ በአባይ ወንዝ ላይ ስለሚገነቡ ተጨማሪ ግድቦች መረጃው ይፋ በሆነ ቅጽበት ግብጽ በኢትዮጵያ ድንበር ላይ ከባድ ወታደራዊ ቅኝት ማድረጓን የተመለከተ መረጃ ወጥቷል። በሌላ በኩል ደግሞ ግዙፉ የድሮን ጣቢያ በሰመራ ተገነባ። የሰሜኑን ድንበር ለመጠበቅ አዲስ የተገዙ ዘመናዊ ድሮኖችና መቆጣጠሪያዎች ሰመራ መግባታቸውን የተመለከተ መረጃ ደርሶናል። እነዚህን ጨምሮ ለእሳቱ መደመጥ አለባቸው ያልናቸው ወሳኝ መረጃዎችን ወደ እናንተ ልናደርስ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ጠቅላዩ ካይሮና አስመራን ያንቀጠቀጠውን ጉድ በአደባባይ ደግመውታል። ከወራት በፊት ዓለም ይወቀው በቀይ ባህር ጉዳይ ግልጽ የይገባኛል ጥያቄና የመልማት ፍላጎት አለን፣ ይህንንም እውን ለማድረግና ወደ ዓለም አቀፍ የኢኮኖሚና ዲፕሎማሲ መድረክ የሚያስገባን የባህር በር ማስመለሳችን አይቀርም ሲሉ ገልጽ የነበሩት ጠቅላዩ የህዳሴ ግድብ መጠናቀቅ አስመልክቶ ከማህበራዊ ጉዳዮች አማካሪያቸው ዲያቆን ዳንኤል ክብረት ጋር ባደረጉት ቆይታ በህዳሴ ግድባችን ቀይ ባህር ላይ የተሰራው ስህተት አይደገምም ካሉ በኋላ አሰብ ላይ የተሰራው ስህተት በቅርቡ ይታረማል ሲሉ አክለዋል። ከቀናት በፊት የመከላከያ ሚኒስቴር ከፍተኛ ኃላፊ ስለ ቀይ ባህር የተናገሩትን ጠቅላይ ሚኒስትር አብይ የቀይ ባህር ስህተት ነገ ይታረማል ሲሉ ደግመውታል። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን በተላለፈ ውይይታቸው ላይ አፈንድተውታል። ጠቅላይ ሚኒስትር አብይ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አስመልክቶ ከማህበራዊ ጉዳዮች አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመልክተዋል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበረ። ቀይ ባህር የዛሬ 30 ዓመት የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለም ብለዋል።
ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው፣ የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል። ብዙ ከባድ የሺህ ዓመት ነው።
ግን የሺህ ዓመት
ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም የሚመረቀውን የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመልክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ጠቅላይ ሚኒስትር አብይ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም። ጠቅላይ ሚኒስትሩ የኢትዮጵያን የወደብ ፍላጎትን በተመለከተ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናል እና አሁንም ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ ከጅቡቲ ጋር ብንጋጭስ የሚል ስጋት ያላቸው ሰዎች አሉ ብለው ነበር። ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣ የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመልክተው ነበር። በቅርቡ ፕራይም ሚዲያ ከተባለ ዩቲዩብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነት እና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግረው ነበር። ከነዚህ ምክንያቶች አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ያነሱት ጀነራሉ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበር፣ ቀይ ባህር አሰብ ነው የነበረው፣ አሰብ ደግሞ እንደምታውቁት ራስ ገዝ ነበር ብለዋል። ጀነራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግ እንደሚደግፏት አብራርተዋል። ጠቅላይ ሚኒስትር አብይ የባህር በር ጉዳይ የህልውና ጉዳይ ነው ያሉትንም በመድገም ጀነራሉ አሁንም ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ ተናግረዋል። ለኩራት ሳይሆን የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውንም ዋጋ የምትከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲው መንገድ የሀገር መከላከያ ሰራዊት ጥረት እያደረገ መሆኑን ዘርዝረዋል። ጀነራሉ በዚህ ንግግር በሶስተኝነት የጠቀሱት ኢትዮጵያ ያሉባትን ስጋቶች ነው። ስጋቶቻችንን በቅርበት ለመቀልበስ ይህ የባህር በር ያስፈልገናል ያሉት ሜጀር ጀነራል ተሾመ ገመቹ ስጋት ሲባል ከኋላ የሚተኮስ የሚወነጨፍ ረጅም ርቀት መሄድ የሚችሉ ከተሞቻችንን ዋና ከተማችንን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህን ለመመከት የባህር በር አስፈላጊ መሆኑን ጠቅሰዋል። ኢትዮጵያ በአፍሪካ ትልቅ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ ነው። ከዚያ በኋላ አገሪቱ ለገቢና ለውጭ ንግዷ የትንሿ ጎረቤት ሀገር ጅቡቲን ወደ መጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረው ተናግረዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት አንድ ነገር ነው ያሉት ጠቅላይ ሚኒስትሩ በሰጥቶ መቀበል ህዝቦች በሚጠቀሙበትና በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። ኤርትራ ግን በተቃራኒው ኢትዮጵያን በጠብ ጫሪነት የወነጀለች ሲሆን ፕሬዚዳንት ኢሳያስ ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት በማለት ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ከሰው ነበር። ላለፉት 14 ዓመታት ኢትዮጵያውያን ያለመታከትና በታላቅ ጉጉት ከሌላቸው እየቀነሱ ባሰባሰቡት ገንዘብ ፋይናንስ እየተደረገ ቀጥሎ ለፍጻሜ የበቃው የህዳሴ ግድባችን ምረቃ አስመልክቶ ስለ ሂደቱ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታዲያ ግድቡን አስታከው እንደዋዛ የወረወሯት መልእክት አስመራና ካይሮን ያስደነገጠ ሲሆን ጠቅላይ ሚኒስትር አብይ ከቀይ ባህር ስህተት መታረም በተጨማሪ በአባይ ወንዝ ላይ ተጨማሪ 10 ግድቦች ሊገነቡ መሆናቸውንም ባሰሙ ቅጽበት የግብጽ ጦር በኢትዮጵያ ድንበር ላይ ድንገተኛ ቅኝት ማድረጉ ተሰምቷል። ከወደ ሶማሊያ የመረጃ ምንጮች የተገኙ ወሳኝ ወታደራዊ መረጃዎች እንዳመለከቱት ከሆነ በሶማሊያ የሰላም ማስከበር ተልዕኮ ላይ ለመሳተፍ የመጀመሪያ ዙር ሰራዊቱን አሰልጥኖ ማስመረቁን ከሳምንት በፊት ይፋ ያደረገ የግብጽ ጦር ኢትዮጵያና ሶማሊያ በሚዋሰኑበት ድንበር ላይ አሰሳና ቅኝት ማድረጉን አረጋግጧል። ከቀናት በፊት ወደ አስመራ የሕክምና ቁሳቁስ የላከችው ግብጽ ወደ ሶማሊያ ደግሞ ቅኝት የሚያደርግ ወታደራዊ ቡድን መላኩ የተሰማ ሲሆን በትላንትናው ዕለት የግብጽ ሰራዊት በሞቃዲሾ ሰላም ማስከበር ላይ ከመሰማራቱ በፊት የቅኝት ስራ እንዲሰራ በሜጀር ጀነራል ኢስላም ሬድዋን የተመራ እና 16 አባል ያለው የቅኝት ቡድን የላከች ሲሆን ይህ የልዑክ ቡድን ከኢትዮጵያ ሰራዊት ጋር በአንድ ሰንሰለት ስር ሆኖ ስምሪት ከሚሰጠው የሀገሪቱ መከላከያ ሰራዊት ጉዳይ ላይ መረጃ የማሰባሰብ ኃላፊነት ይዞ ነው ወደ ሞቃዲሾ ያመራው። በትላንትናው ዕለትም የግብጽ ጦር ይሰፍርበታል ተብሎ በሚጠበቀው ኢትዮጵያ፣ ኬንያና ሶማሊያ በሚዋሰኑበት ጌዶ አውራጃ አካባቢ ቅኝት ማድረጉንም የሶማሊያ ምንጮች አረጋግጠዋል። ግብጽ ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ስህተት በቅርቡ እንደሚታረምና በአባይ ወንዝ ላይም ተጨማሪ 10 ያክል ግድቦችን እንደሚገነቡ ባወጁበት ቅጽበት ሲሆን የሀገሪቱ ጦር በሶማሊያ አፍሪካ ህብረት የድጋፍና መልሶ ማረጋጋት ተልዕኮ አውሶም ስር የሚሰማሩ የመጀመሪያው የግብጽ ጦር ኃይል ስልጠናቸውን ማጠናቀቃቸው ተከትሎ ነው። ከቀናት በፊት በሶማሊያ የኢትዮጵያ ባለሙሉ ባለስልጣን አምባሳደር ሱሌይማን ከሶማሊያ ዩኒቨርሲቲ ቴሌቪዥን ጣቢያ ጋር በነበራቸው ቃለ መጠይቅ ስለ ግብጽ ወታደራዊ ስምሪት ያላቸውን አስተያየት እንዲሰጡ ለቀረበላቸው ጥያቄ በሰጡት ምላሽ የግብጽ ሰራዊት በሶማሊያ መሰማራቱ ለሶማሊያ መረጋጋት ትርጉም ያለው አስተዋጽኦ እንደማያበረክት ገልጸው የግብጽ ወታደሮች በሶማሊያ ተሰማርተው ለሶማሊያ የሚያስገኙት አንዳች የጸጥታ ደህንነት ዋስትና የለም። ይህንን ማድረግ ቢችሉ ኖሮ በጎረቤቶቻቸው ሱዳን፣ ሊቢያና ፍልስጤም የጎላ ሚና ሊኖራቸው ይገባ ነበር ሲሉ የግብጽ ጦር ወደ ሶማሊያ መግባት ትርጉም አልባ መሆኑን አስረድተው ነበር። ከዚህ በተረፈ የግብጽ መከላከያ ሰራዊት አባላት በሰላም አስከባሪነት ወደ ሶማሊያ በመግባታቸው ኢትዮጵያ ምንም አይነት ስጋትና ጫና እንደማይኖርባት፣ ነገር ግን የግብጽ ጦር በዚህ መኖሩ ምቾት እንደማይሰጣት የጠቀሱት አምባሳደር ሱሌማን ደደፎ ግብጽ የኢትዮጵያን ሰራዊት ወደ መከታተልና መተንኮስ ደረጃ ካልደረሱ ችግር እንደማይኖርና በእርግጥም አላስፈላጊ ጉዳይ ውስጥ ላለመግባት ሲባል የግብጽ ሰራዊት በኢትዮጵያ ኃይሎች ላይ ትንኮሳ እንደማይፈጽም ተስፋ አድርጋለሁ ሲሉም ነው አምባሳደሩ የግብጽ ሰራዊት ሶማሊያን ከመርገጡ አስቀድሞ የስነልቦናውን የበላይነት የሚያረጋግጥ አነጋጋሪ መረጃን በሶማሊያን ተደማጭ ሚዲያ በኩል ለግብጽ ይድረስልኝ ብለው የላኩ።
በሌላ በኩል ደግሞ የአሰብን ወደብ ለማስመለስ በሚደረገው ጥረት ጨዋታ ቀያሪ ነው የተባለለት ግዙፍ የድሮን ጣቢያ በሰመራ መገንባቱን መረጃዎች አረጋግጠዋል። አሁን የህዳሴ ግድቡን መጠናቀቅ ተከትሎ የኢትዮጵያውያን አይኖች ሁሉ አሰብ ላይ ሆኗል እየተባለ ባለበት ወቅት የሰሜኑን ድንበር ለመጠበቅ ታስቦ ከተባበሩት አረብ ኤምሬትስ፣ ከኢራንና ሩሲያ አዲስ የተገዙት ዘመናዊ ድሮኖችና መቆጣጠሪያዎች ጨምሮ ኢትዮጵያ በራሷ አቅም ያመረተቻቸው የስለላና የውጊያ ድሮኖችም ጭምር አፋር ክልል መዲና ሰመራ መግባታቸው ጠቅላይ ሚኒስትር አብይ አህመድና መንግስታቸው በባህር በሩ ላይ ተሰራ የተባለውን ስህተት ለማረም ምን ያክል በቁርጠኝነት እየሰሩ መሆናቸውን አመላካች ነውም ተብሏል።